ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምንሰነበታችሁ። ወደ ዕለት እንጀራ እንኳን በሰላም መጣችሁ። የዛሬው የዕለት እንጀራ ክፍላችን ያለው በገላትያ መጽሐፍ ምዕራፍ 3 ከቁጥር 6 እስከ 14 ድረስ ነው። ከባለፈው ሳምንት የቀጠለ ሐሳብ ነው እና ጳውሎስ በዚህ ጊዜ ባለፈው ሳምንት ለገላትያ ሰዎች ልምምዳቸውን የጸጋ ወንጌል እናንተ በእምነት ነው ጽድቅን የተቀበላችሁት፣ በእምነት ነው መንግስተ ሰማያትን የወረሳችሁት፣ በእምነት ነው እግዚአብሔር ልጆች የሆናችሁት፣ በእምነት ነው መንፈስን የተቀበላችሁት እንጂ ሕግን በመጠበቅ አይደለም። እሱን ደግሞ ልምምዳችሁን ራሳችሁን እዩ። መንፈሱን የተቀበላችሁት፣ መንፈሱን የላከላችሁ፣ ታምራት በመካከላችሁ የሚሆነው ይሄ ሁሉ ነገር የሚሆነው በእምነት የተሰበከላችሁን ወንጌል ስላመናችሁ ነው ብሎ ከዛ ዛሬ ደግሞ ወደ ብሉይ ኪዳን ሄዶ even በብሉይ ኪዳን እንኳ ጽድቅ በእምነት ነው፣ ሕግን በመጠበቅ አልነበረም። ብዙዎቻችን የምናስበው ብሉይ ኪዳን በሕግ ነው ብለን ነው። ጳውሎስ ግን እንደሱ አይደለም እይታው። ወደ ብሉይ ኪዳንም ብንሄድ እንኳ የመጀመሪያው የጽድቅ ተስፋ ለአብርሃም የተሰጠው በእምነት ነው፣ በሕግ አልነበረም። ጌታ አምላካችን ስሙ ይባረክ ሲል ነው የሚለው ከቁጥር 6 እስከ 14 ድረስ ባለው ሐሳብ ማለት ነው። ስለዚህ እሱን እናነባለን። ጌታ አምላካችን ስሙ ይባረክ። ምዕራፍ 3 ቁጥር 6 እስቲ አብርሃምን አስቡ፣ እርሱ እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። እንግዲህ እነዚህ የሚያምኑት የአብርሃም ልጆች እንደሆኑ አስተውሉ። መጽሐፍ እግዚአብሔር አሕዛብን በእምነት እንደሚያጸድቅ አስቀድሞ በማየት አሕዛብ ሁሉ በአንተ ይባረካሉ በማለት ወንጌል ለአብርሃም አስቀድሞ አስታወቀው። ስለዚህ በእምነት የሆኑት የእምነት ሰው ከሆነው ከአብርሃም ጋር ብሩካን ናቸው። ጌታ አምላክ ስሙ ይባረክ። እስኪ እንቀጥለዋለን። ጳውሎስ እዚህ ጋር ምንድነው የሚለው መሰላችሁ? እነዚህ Judaizers፣ እነዚህ የስህተት መምህራን፣ እነዚህ በሕግ ነው መጽደቅ የሚሉ ሰዎች የእግዚአብሔርን ሐሳብ የእግዚአብሔርን ተስፋ የሚጀምሩት ከሙሴ ነው። ሕግ የተሰጠው በሙሴ ስለሆነ ማለት ነው። ጳውሎስ ግን እንደሱ አይደለም ነው የሚለው። የእግዚአብሔር ተስፋ የጀመረው ከሕጉ በፊት በአብርሃም ነው። አብርሃም ጋር ነው የጀመረው። እግዚአብሔር ለአብርሃም ነው የጽድቅን ወይም ደግሞ የመዳንን ተስፋ የሰጠው ለአብርሃም ነው። ሕግ ሳይኖር አብርሃም ገና ግርዘት የተሰጠው ለአብርሃም ነው፣ ምንም ጥያቄ የለውም። ግን ገና አብርሃም ሳይገረዝ ነው ነገሩ በእምነት እንደሆነ ለማረጋገጥ አብርሃም ሕግም ሳይሰጥ ግርዘትም ሳይገረዝ ነው እግዚአብሔር በእምነት የሚገኘውን የጽድቅ ቃል ኪዳን የሰጠው ብሎ ነው የሚናገረው። ጌታ አምላካችን ስሙ ይባረክ። ስለዚህ ምንድነው የሚለው? አብርሃም of course አብርሃም የተመሰከረለት በእምነቱ ነው። አብርሃም አመነ፣ እምነቱ ደግሞ ጽድቅ ሆኖ ተቆጠረለት። Really አብርሃም ያመነው ምንድን ነው ብትሉ አብርሃም ይኖር የነበረው በአሕዛብ ምድር ነው። እግዚአብሔር ጠርቶት ሕዝብህን ወገንህን ተለይተህ እኔ ወደማሳይህ ምድር ሂድ፣ እባርክሃለሁ፣ በአንተም ደግሞ አሕዛብን እባርካለሁ ሲለው አብርሃም አምኖ ተከተለ። እሱም ብቻ አይደለም፣ በዘርህ እባርካለሁ ተብሎ እያለ አብርሃም ልጅ አልነበረው። የአብርሃም ጭንቀት እሱ ነበረ። በዘፍጥረት ምዕራፍ 15 ላይ ሄዳችሁ ስትመለከቱ የአብርሃም ጭንቀት እሱ ነበረ። ልጅ የለኝም፣ የሚወርሰኝ ሰው የለም። እግዚአብሔር እኮ በዘርህ አሕዛብን እባርካለሁ፣ አንተን ብቻ ሳይሆን ዘርህን ብቻ ሳይሆን በዘርህ ገና አሕዛብን እባርካለሁ ያለው ሰው ነው። ከዛ እግዚአብሔር ወደ ውጭ አወጣና የሰማይ ከዋክብትን ተመልከት አለው። እነዚህ መቁጠር ከቻልክ ዘርህ እንደዚህ ትቆጥራለህ አለው። የምድር አሸዋዎችን መቁጠር ከቻልክ ዘርህም እንደሱ መቁጠር ትችላለህ። ምን ማለት ነው? እንደ ሰማይ ከዋክብት እንደ ምድር አሸዋ ዘርህን አበዛዋለሁ። አብርሃም ግን እሱን አምኖ ምንም እንኳ የ99 ዓመት ሰው ቢሆን፣ ምንም እንኳ ሳራ ሚስቱ ለመውለድ የሚሆነው የሴቶች ወግ ቢቋረጥባትም እግዚአብሔርን ግን አመነ። ያ እምነቱ ደግሞ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት። ጌታ አምላካችን ስሙ ይባረክ። አብርሃም ምንም ሳይሰራ፣ ምንም ሳያደርግ፣ ምንም ነገር ሳይፈጽም ነው እግዚአብሔር ጽድቅ አድርጎ የቆጠረለት እምነቱን ማለት ነው። በጳውሎስ argument ይሄ የሚያሳየው እግዚአብሔር አስቀድሞም ድሮም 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 ሐሳቡ አሕዛብን በእምነት ማጽደቅ ነው ነው። ጌታ አምላካችን ስሙ ይባረክ። ኢየሱስ ክርስቶስ ጌታችን። እንግዲህ እነዚህ የሚያምኑት የአብርሃም ልጆች እንደሆኑ አስተውሉ ብሎ መጽሐፍ እግዚአብሔር አሕዛብን በእምነት እንደሚያጸድቅ አስቀድሞ በማየት ይላል። ጌታ አምላክ ስሙ ይባረክ። እግዚአብሔር አሕዛብን በምን? በእምነት እንደሚያጸድቃቸው፣ በስራ ሳይሆን በእምነት እንደሚያጸድቃቸው አስቀድሞ በማየት ምን አደረገ ይላል?
አሕዛብ ሁሉ በአንተ ይባረካሉ በማለት ወንጌልን ለአብርሃም አስቀድሞ ሰበከ። You see፣ ወንጌል የተሰበከው አስቀድሞ ለአብርሃም ነው ነው የሚለው ጳውሎስ። ለምን? በእምነት በሱ ዘር አማካኝነት አሕዛብን በእምነት ሊያጸድቅ እንዳሰበ አውቆ ማለት ነው። ጌታ አምላክ ስሙ ይባረክ። ወንጌል ማለት ያለምንም ስራ በእምነት ብቻ በጸጋ ወይም በእግዚአብሔር ስጦታ ሰዎች ከእግዚአብሔር ጋር የመታረቅ እቅድ ማለት ነው። ጌታ አምላክ ስሙ ይባረክ። ይሄንን እግዚአብሔር አስቀድሞ ለአብርሃም ነው የሰበከው። ለምን? አስቀድሞ ለአብርሃም የነገረው ደግሞ አሕዛብን በእምነት ብቻ ሊያጸድቅ ስላሰበ ነው። ስለዚህ የጳውሎስ argument even በብሉይ ኪዳንም ቢሆን ሕጉ ሰውን ለማጽደቅ አልመጣም። ከሕጉ በፊት የነበረው የአብርሃም ቃል ኪዳን ነው ቀጥሎ ቀጥሎ ኢየሱስ ክርስቶስ ጋር የመጣው። ዝቅ ብላችሁ ስታነቡ ጳውሎስ የአብርሃምን ቃል ኪዳን የአብርሃምን ዘር በቀጥታ ከኢየሱስ ጋር ያገናኘዋል። በዘሮችህ አሕዛብ ይባረካሉ አላለም። በዘር ሲል አንድ ሰው ነው የሚያመለክተው፣ እርሱም ኢየሱስ ነው አለ። ጌታ አምላክ ስሙ ይባረክ። ስለዚህ የአብርሃም በረከት ደግሞ በኢየሱስ ክርስቶስ አማካኝነት ለአሕዛብ ሁሉ የደረሰው የአብርሃም በረከት ደግሞ የደህንነት በረከት ነው፣ የጽድቅ በረከት ነው፣ መንፈስ ቅዱስን የመቀበል በረከት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ጳውሎስ ከሙሴ አትጀምሩ፣ ከአብርሃም ጀምሩ። ይህንን argument ዝቅ እያለ ሲያብራራው ሲከራከርበት እንመለከተዋለን በሚቀጥሉት የጥናታችን ክፍል ማለት ነው። ጌታ አምላክ ስሙ ይባረክ። ስለዚህ የአብርሃም ተስፋው የአሕዛብ በረከት ነው አይደል የሚለው ቁጥር 8 ላይ። የአብርሃም በረከት ደግሞ ለአሕዛብ በኢየሱስ ክርስቶስ በኩል ነው ይላል። ቁጥር 14 ላይ ስትሄዱ ምን ይላል መሰላችሁ? ለአብርሃም የተሰጠው በረከት በክርስቶስ ኢየሱስ ለአሕዛብ እንዲደርስ። ለአብርሃም የተሰጠው በረከት ምንድን ነው? የደህንነት በረከት ነው። የወንጌል በረከት ነው። የጽድቅ በረከት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ለአብርሃም የተሰጠው በረከት በኢየሱስ ክርስቶስ ለአሕዛብ እንዲደርስ ዋጅቶናል። ይኸውም በእምነት የመንፈስን ተስፋ እንድንቀበል ነው ይላል። ጌታ አምላካችን ስሙ ይባረክ። ስለዚህ ጳውሎስ የሚለው ከአብርሃም እንኳ ብንነሳ፣ ከሙሴ ከሕጉ በፊት ብንነሳ፣ ገና አብርሃም ሳይገረዝ ገና ሕጉ ሳይሰጥ በሙሴ እግዚአብሔር ወንጌልን ለአብርሃም አስቀድሞ ሰብኳል። ለምን? እግዚአብሔር አሕዛብን ማዳን የፈለገው በእምነት ነው፣ በስራ አይደለም። ለምን? በስራ ማንም ሰው መዳን ስለማይችል። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ጳውሎስ መጀመሪያ ለገላትያ ሰዎች የራሳቸውን ልምምድ ይነግራቸዋል። አሕዛብ ስለሆኑ መንፈስን የተቀበላችሁት፣ ታምራትን ያያችሁት፣ ይህን ሁሉ የሆነው በማመን ነው፣ በሕግ ስራ አይደለም ብሎ ሲያስብ፣ እስኪ ደግሞ አብርሃምን ተመልከቱት አለ። እግዚአብሔር እኮ ለአብርሃም የሰጠው የተስፋ ቃል ገና ከሕጉ ከመገረዝ ከሁሉ በፊት ነው የሰጠው እኮ፣ የተናገረው እኮ የወንጌል ተስፋ ነው። ያ የወንጌል ተስፋ ደግሞ የደህንነት ተስፋ ነው። ያ የደህንነት ተስፋ ደግሞ በኢየሱስ ክርስቶስ በማመን የሚገኝ የደህንነት ተስፋ ነው ይላል። ጌታ አምላካችን ስሙ ይባረክ። ስለዚህ የአብርሃም በረከት ሁለት ነገር ነው እዚህ ጋር የተጻፈው። አንደኛው ደህንነት ነው። ቁጥር 8 ላይ እንደሚናገረው አሁን እንዳየነው ማለት ነው። ቁጥር 8 ላይ ምንድን ነው የሚለው? ቁጥር 8 ላይ መጽሐፍ እግዚአብሔር አሕዛብን በእምነት እንደሚያጸድቅ አስቀድሞ ማየት አሕዛብ ሁሉ በአንተ ይባረካሉ በማለት ወንጌልን ለአብርሃም አስቀድሞ አስታወቀው። ስለዚህ የአብርሃም በረከት ወንጌል ነው ማለት ነው፣ ደህንነት ነው። ሁለተኛው ደግሞ መንፈስ ቅዱስን ነው። ቁጥር 5 ላይ ምንድን ነው የሚለው? ላይ ባለፈው ያየነው ላይ መንፈስን የሚሰጣችሁ መንፈስን የተቀበላችሁት መንፈስ ቅዱስን የተቀበላችሁት በመንፈስ ቅዱስ የተሞላችሁት ሕግን በመፈጸም አይደለም፣ በማመን ነው። ያ የእምነት በረከት ደግሞ የአብርሃም በረከት ነው። የእግዚአብሔር ልጅ ስም ብሩክ ይሁን። ስለዚህ ጳውሎስ እንዲህ ባጭሩ አጠር ባለ መልኩ የሚነግረን ምንድን ነው መሰላችሁ? ልምምዳችን የሚናገረው እሱን ነው። ሰው የሚድነው በእምነትና በጸጋ ብቻ ነው። እንደገና ደግሞ የብሉይ ኪዳንንም ብንሄድ ከአብርሃም ነው የሚጀምረው። ቃል ኪዳኑ ከአብርሃም ነው የጀመረው። እግዚአብሔር ከሙሴ ያለውን ቃል ኪዳን ይዞ አይደለም ኢየሱስን የላከው። የአብርሃምን ቃል ኪዳን ተከትሎ ነው ኢየሱስን የላከው። የአብርሃም ቃል ኪዳን ደግሞ ከሕጉ predate ያደርጋል። ከሕጉ በፊት ነው ነገሩ። አብርሃም ከመገረዙ በፊት ነው። ለምንድን ነው ያን ያደረገው? እግዚአብሔር አሕዛብን ሁላችንንም በእምነት ለማጽደቅ እንደወሰነ ማረጋገጫ ነው ይላቸዋል ጳውሎስ። ጌታ አምላክ ስሙ ይባረክ። ስለዚህ ጳውሎስ ይህንን ሁሉ የሚለው ለገላትያ ሰዎች ምንድን ነው? የተቀበላችሁት የዳናችሁበት የጸጋ ወንጌል እርግጠኛ ነው። በልምዳችሁ ልታረጋግጡ ትችላላችሁ። እንደገና ወደ ብሉይ ኪዳንም ሄደን ከሙሴ ሳይሆን ከአብርሃም ከመጀመር፣ ከአብርሃም በፊት ካለው፣ ማነው ከሙሴ በፊት ባለው ከአብርሃም በመጀመር የምናረጋግጠው ነገር ምንድን ነው? ጽድቅ መዳን በእምነት በጸጋ ብቻ ነው፣ በሕግ አይደለም ነው የሚላቸው። ጸጋ ይብዛላችሁ።